አይተን ጨርሳለሁ። ውጤት result አለ። ጩኸት ውጤት አለ። አንደኛ ነገሥት 18 ከ36 እስከ 40። ጩኸት ውጤት አለ። ልዩነት ያመጣል፣ አምላክን ያስከብራል። ጩኸት ልዩነት ያመጣል፣ አምላክን ያስከብራል። አንደኛ ነገሥት 18 36 እስከ 40። ኤልያስ በአምላኩ ተወራረደ። ፈርሶ የነበረውን የእግዚአብሔርን መሠዊያ ሰራ። ከዛ በኋላ no፣ እስከ መቼ ድረስ በሁለት ሀሳብ ታለቅሳላችሁ? እስቲ እንደዚህ በሉ፣ እኔ የእግዚአብሔር ሰው ነኝ በሉ። በሁለት ሀሳብ አላለቅስም። አምላኬ አውቀዋለሁ። እስከ መቼ ነው የምታለቅሱት? በሁለት ሀሳብ dual በሆነ personality መመላለስ ከእግዚአብሔር አንዳች እንድትቀበሉ ስለማያደርግ ከእግዚአብሔር ጋር ወግኑ፣ ሚናቸውን ለዩ፣ ከእግዚአብሔር ጋር ተስማሙ። እግዚአብሔር አምላክ ከሆነ ለእግዚአብሔር ስገዱ። ባኦል አምላክ ከሆነ ለባኦል ምን በሉ? ስገዱ። አሁን እኔ እግዚአብሔር ሰው ነኝ፣ በአምላኬ በማውቀው አምላክ የጌቶች ጌታ በሆነው የነገስታት ንጉሥ በሆነው አምላክ እወራረዳለሁ። በማን እወራረዳለሁ? በእግዚአብሔር። እስቲ በእግዚአብሔር እወራረዳለሁ፣ አሸንፋለሁ፣ ይፈርድልኛል። እግዚአብሔር ከእኔ ጋር ነው ለማለት ያህል ምናምን ብቻ ሳይሆን አምነህ ከተናገር ይሄ የተናገርከው ነገር በሕይወቱ ነው። ይኸው ስኬታቸው የእግዚአብሔር ነቢያት፣ የእግዚአብሔር ሰዎች በዘመናት መካከል ስኬታቸው ምን እንደሆነ ታውቃለህ? የእግዚአብሔር አብሮነት። ሌላ ምንም ደካማ የነበረ ምናምን የሆነ ቦታ ተደብቆ ቢወጣ፣ ፈርቶ ቢወጣ፣ ምንም ነገር የተጠቃ ቤተሰቤ ምናምን ሀብት የለኝም፣ ገንዘብ የለኝም፣ ደካማ ነኝ፣ አቅም የለኝም፣ ፈሪ ነኝ የሚለው እግዚአብሔር አብሮት ምንም ሌላ ፎርሙላ የለም፣ ሌላ calculation የለም። እግዚአብሔር ካንተ ጋር ከሆነ ማን ይቃወማል? ማን ይቋቋማል? ማንም አይቋቋምም። ከአንቺ ጋር ከሆነ ማንም። አሁን እንደዚህ ብሎ ጸለየ። ፈርሶ የነበረው የእግዚአብሔርን መሠዊያ ሰራ። መጀመሪያ እናንተ ጩኸ። እሱ የሚጮኸው እውነተኛ ጩኸት ነው። እነሱ ግን የእግዚአብሔርን presence ተሸክሞ፣ የእግዚአብሔርን ኃይል ተሸክሞ፣ እግዚአብሔር አምላክን represent አድርጎ፣ መለኮታዊ የሆነ የእግዚአብሔርን ስልጣን ተሸክሞ አምላኩን ወክሎ የተገኘ ነብይ ነው። እነሱ 450 ናቸው፣ እሱ ብቻው ነው። ከእሱ ጋር ግን ማን አለ? እግዚአብሔር አለ። ከአንቺ ጋር ማን ነው ያለው? ከአንተ ጋር ማን ነው ያለው? እስቲ እግዚአብሔር ነው። ከኔ ጋር ያለው በሉ። እግዚአብሔር ነው። ከኔ ጋር ያለው በሉ። ኃይለኛ ነው። ከዛ ጠሩ። ባኦል ሌላ ጊዜ የሚመጣው መጥቶ ይገለጣል። ታምር ያደርጋል፣ ዝናብ ይሰጣል፣ ድንቅ ይሰራል፣ ምልክት ያደርጋል። ያኔ ግን የእግዚአብሔር presence ይኸው የሚገርም አንተ ተሸክመህ እንደዚህ የእግዚአብሔር ሙላት እንዲህ ተሸክመህ ይኸው ልደት ስትሄድ፣ የሆነ ቦታ ስትሄድ፣ መናገር ስትጀምር አንደበት ላይ መለኮታዊ ስልጣን አለ፣ ኃይል አለ።
Yes. ራሳ ፒካሳ ቼላባሳ።
እንደ ኤልያስ ይሄንን ክፍል ትወደዋለህ። በኃይል ነው የምትወደው።
እውነት ነው።
ብዙ ጊዜ
ዊዳቬና ሳፕራ
ጠንቋዮች ላይ ስትጸልይ፣ ቃል ስትናገር እግዚአብሔር ከእኔ ጋር ከሆነ ቃል እየተናገርክ declare ታደርጋለህ።
እውነት ነው። እውነት ነው።
ወይ
ሊባሮ ሳፕራ ሊናዛታ ሶራ አናቶራ ካሰባ ዊና ባራኮሳ ራቻባ።
ጠንቋዮች ላይ አስቆማለሁ። ኢየሱስ ጌታ።
እውነት ነው። አሰራር ቀይራለሁ ነው የምለው ምድር ላይ ይሄ መንፈሳዊ አሰራር ቀይራለሁ ነው።
System
አታሳካባስ ወደፊናሳባቸው in Jesus name አሜን አሜን።
ይሄ ኃይለኛ ቪዲዮ ቪዲዮ ካለ
ካራፖስታ ክሊፕ ልሰራ
ክሊፕ ልሰራ ክሊፕ አለ፣ አነጋጋሪ ክሊፕ፣ አስገራሚ ክሊፕ።
በኢየሱስ In Jesus name አሜን አሜን።
ሰዎች እያዩ አጋንንት በ screen እያዩ አጋንንት የታመሙ ይፈወሳሉ።
አሜን። አሜን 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 አሜን። አላዛዳ ኮስቶ
እግዚአብሔር የተናገረው ነገር በአንተ ላይ ጠራው።
በኢየሱስ ስም አሜን።
ያለውን ነገር
አሜን። በኢየሱስ ስም አሜን። ላታሴላ
ይኸውልህ mic ይዘህ ገና ይሄ ሲደረደር መዘመርን ትተህ መተንበይ ትጀምራለህ።
አናሱባ
ጉባኤ ትገባለህ። አጋንንት ያለ ኃይል ተከፍቶ ታያለህ። እጅህ ላይ ትጭናለህ። ሃሌሉያ። የፈውስ በእጅህ ላይ አለ። የታመሙ ይፈወሳሉ።
እውነት ነው፣ እውነት ነው።
ሃሌሉያ።
ጌታ ምስክሬ እውነት ነው። ለብራሳ ብራካ ባሻባ ለታሱራ ፓቻ ኩራ ፓሳ በታምራት የተናገረ
ይኸውልህ የድምፅ ቅላጼ ሲቀየር ሌላ ሲሆን ሌላ ሲሆን ይቀየር ይቀየር።
ሌላ በኢየሱስ ስም አሜን አሜን። የላኩዛ ብራሳ ቶራ ካፓ
ይሄ የኮንዶሚኒየም አፓርትመንት አይነት ላይ ነው የምትኖረው አንተ?
እውነት ነው፣ እውነት ነው። Ground plus two ላይ እኔ እዛ ተከራይቼ ነው።
አቶ ጎቤላ
አጨብጭቡ እንጂ።
አይ አቶ
ጌታ ምስክሬ፣ እኔ ዝም ብዬ ነው የምወስደው።
አውቶቦ ያቶስቴ
እሱ ያውቃል።
አቦ ያፌክላዋታስ
ኢየሱስ ጌታ ነው።
አያዛቢያኮ
አቶ የእግዚአብሔር ሰው፣ እኔ እውቀት አልፈልግም። እኔ ዝም ብዬ ሰው አጨበጨበ አላጨበጨበ እኔ እወስዳለሁ።
ይኸውልህ እንዲህ ብለህ ጸልየሃል። አንተ የተናገርከው ነገር በዚህ በ2013 የተናገርከው ነገር ካልሆነ መኖር አልፈልግም።
እውነት ኢየሱስን እውነት ጌታ ምስክሬ
ውሰደኝ። ተናግረሃል። ሃሌሉያ። በሕይወት ትኖራለህ።
አስጠልቶኛል።
የእግዚአብሔርን ክብር ትናገራለህ፣ ታገለግላለህ። ሃሌሉያ። የውጭ በሮች ተከፈቱ። በኢየሱስ ይኸውልህ ምድሪቱ ላይ ታላላቅ crusade ኦች በጣም ከእግዚአብሔር ሰዎች ጋር ይሄዳሉ።
አሜን አሜን አሜን። I receive it በኢየሱስ ስም።
ሃሌሉያ። ይኸውልህ መንፈስ ዓለም ላይ ትዳር አልቆ
ዳቶስ አሜን
አልቆ ይኸው ልጅ ነው ምናምን ምናምን አይልም። በኢየሱስ ስም ተፈጸመ፣ ተፈጸመ።
አገባለሁ አገባለሁ በኢየሱስ አገባለሁ።
ተዘጋጅተህ ተዘጋጅተህ እግዚአብሔር እንደዚህ ይላል፣ በክብር እድርሃለሁ።
ኢየሱስ አዎ። አሜን። ላቱዛ ሩዛ
እየተማርክ ነው፣ እየተማርክ ነው።
መንጃ ፈቃድ አዎ፣ እውነት ነው። አሁን መንጃ ፈቃድ ይኸው እየተማርኩ እቺ አማኝ ነው እንጂ እየተማርኩ ጌታ ምስክር።
ምንድን ነው ያልከው? እየተማርክ
ኢየሱስ ጌታ አሜን።
ሆነ።
በኢየሱስ I receive it.
ሆነ። ሆነ በኢየሱስ
አሜን አሜን አሜን። በኢየሱስ ስም አሜን። አራቱ ማሳ ባሮ ካባሻ
ምሳሌ ነው መጽሐፍ ሲናገር እንደምን አይነት እንዳትሆኑ እንደተፈታ
እንደተፈታ አሜን። በኢየሱስ ስም ተፈቷል።
ነገር ተፈታ።
በኢየሱስ አሜን አሜን አሜን።
አንድ dramatic change በህይወት ላይ መጣ።
In Jesus name አሜን።
Dramatic change ነገር paradigm shift
አሜን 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 አሜን። በኢየሱስ ስም አሜን።
ተቀየረ።
ሆነብኝ በኢየሱስ ስም።
ነገሮች ሁሉ ትዝታ ሆኑ።
አሜን አሜን። ክራታ ሳካባ ሻሮኮቦስ ወደ ቢናሳ ፕራሳ ኩራ ፓቻቴ አላስታ አኑዛ ፕራኩሳ ፕራሻ በኢየሱስ ስም፣ በኢየሱስ ስም አሜን።
የአባትነት grace አንተ ላይ አለ።
አሜን። አሜን አሜን።
ታላላቆች ይሰማል።
አሜን።
ታላላቆችን ትመክራለህ።
አሜን።
ታላላቆችን ትመልሳለህ።
አሜን። በኢየሱስ ስም አሜን አሜን። እውነት ነው። አሜን። ለዛ ባራ ኩራሻ ፕራቶ ሳብራካባስ ካሳሪ ካሳዲ ካላስታ ባቤቶሳ በኢየሱስ ስም አሜን።
በጌታ በኢየሱስ የተናገርከው ቃል በባሪያ ላይ ተፈጸመ። በኢየሱስም ሆነ።
አሜን አሜን አሜን።
በኢየሱስም ሆነ። በኢየሱስም ሆነ።
አሜን አሜን። ሻራቱስታ በኢየሱስ ስም ጸና።
Jesus name.
የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እግዚአብሔር እነሱን እንደሰማ፣ አብርሃምን እንደሰማ፣ አብርሃምን እንደረዳ፣ የመሐላ ቃል ኪዳን እንደገባለት በዚህ ኪዳን አለ።
In Jesus' name.
የሚገርም ነው። ስማን አቤቱ ስማን። በጣም የሚገርመው ፈርሶ የነበረው የእግዚአብሔርን መሠዊያ ሰራ። ዛሬ የፈረሰ መሠዊያ ይሰራል።
አሜን።
በቤትሽ የፈረሰ መሠዊያ ይሰራል።
አሜን።
የደከመ ይበረታል። የዛለ በኢየሱስም ይበረታል። ከዛ እሳት ከሰማይ ምን አለ? ይኸውልህ የጠላት ጩኸት ማለት ነው አልተሰማም። ያንተ ጩኸት ግን ተሰምቷል።
አሜን።
በአሁኑ ነቢያቶች እኮ ጮሁ። የሚያሟርቱብሽ፣ ቤተሰብሽ ላይ የሚያሟርት፣ ነገር ላይ የሚያሟርት፣ አይሳካልህም የሚጮህብሽ፣ የሚረግምሽ ረጋሚ መንፈስ። ሃሌሉያ! አልተፈጸመም፣ ደግሞ አይፈጸምም። በሕይወታችሁ ላይ አይሆንም። እናንተ ላይ የተነገረ እርግማን በኢየሱስ ስም አይሆንም። ከዛ ስማን አቤቱ ስማን ብሎ እግዚአብሔር ተገለጠ። በምን ተገለጠ? በእሳት። መጀመሪያ ምን ብሎ ነው የጮኸው? ሰምቶ በእሳት የሚመልስ እሱ ምን ይሆን? አምላክ ነው። እንዴ ዝም ብለህ give up ታደርጋላችሁ እንዴ? ተወራረዱና በአምላካችሁ ፊት ጩኹ። እግዚአብሔር ስትጣሩ ይመጣል። ከዛ ተገለጠ በእሳት። ከዛ ምኑን ምኑን ባለ ይችላል እሳቱ ምኑን? ውሃውን፣ እንጨቱን፣ ምጽዋቱን ሁሉ ላሰች። ከዛ ያዙልኝ፣ ይኸው ጠላት ይያዛል። ሕያው እግዚአብሔር ምስክሬ ነው። ጠላታችሁ ይያዛል። አየሁ እኔ በመንፈስ ጠላትሽ ይያዛል። ያለሽ ጠላትሽ ይያዛል። ሌባው ይያዛል። ተያዙ፣ እናንተ ተያዙ። አንድ ሰው እንዳያመልጥ። እንደዚህ ወደረኛ ይበል ጠላቴ አያመልጥም፣ አያመልጥም። አንድ ሳይቀር ያዙ። ከዛ ቂሶን ወንዝ የሚባል ቦታ ላይ ወስዶ ምን አደረጋቸው? ይኸው የእግዚአብሔር ፕሮግራም በሕይወትሽ ተቀምጦ፣ ትልቅ አጀንዳ ተቀምጦብሽ መሄድ እየፈለግሽ፣ መሄድ እኮ እየፈለግሽ ነው። እግዚአብሔርን ማስደሰት እየፈለጋችሁ እግዚአብሔር ተናግሮ በመንፈስ ማለት ነው destiny ያችሁን አይታችሁ፣ በረከትሽን አይተሽ፣ አንዳንዶቻችሁ በረከታችሁ አጠገባችሁ ሆኖ እንደዚህ ክፍት አድርጎ ብቻ መግባት አንድ እርምጃ የቀራችሁ ግን መሄድ ትፈልጋላችሁ፣ መሄድ አልቻላችሁ። መድረስ ትፈልጋላችሁ፣ መድረስ አልቻላችሁ። መቀበል ትፈልጋላችሁ፣ መቀበል አልቻላችሁ። ዛሬ እግዚአብሔር መጣ። ዛሬ መጣ። ገደብ ያነሳ እግዚአብሔር ዛሬ መጣ። No more limitation in the name of Jesus።
አሜን። አሜን። አሜን።
ሁሉ ሰው ይነሳና ያለበት ቦታ ላይ ይንቀሳቀስ። ተፈታ። ነገሬ ተፈታ። ነገሬ ተፈታ። ነገሬ ተፈታ። ገደብ ተነሳ። ገደብ ተነሳ። ገደብ ተነሳ። ገደብ ተነሳ። ገደብ ተነሳ። የሚገርመው
ሃሌሉያ።
ይሄ ትልቅ ሐዋርያ ጴጥሮስ ሐዋርያ ሥራ ምዕራፍ 12 ላይ ትልቅ አጀንዳ ተቀምጦበት በእሱ ብዙዎች ሊፈቱ፣ ለብዙዎች በረከት ሊሆኑ፣ በጥላው ብዙዎች ሊፈወሱ፣ በእሱ ብዙዎች ሊጽናኑ፣ ወደ እግዚአብሔር መንግሥት ብዙዎች ሊመጡ ሊጨመሩ፣ በመስዋዕትነት በጽድቅ ምክንያት ሊያልፍ የተቀባ የተጠራ ሐዋርያ ሄሮድስ የሚባል የጽድቅ ጠላት የክርስቶስ ተቃዋሚ መንፈስ የሚሰራበት አውሬ የሚሰራበት ያዘውና ያዕቆብን አስገድሎ አይሁድ በዚህ ደስ እንደተሰኙ ካወቀ በኋላ ጴጥሮስን አስይዞ የት አስገባው? እስር ቤት። ብዙ እንትኖችን ገደቦችን ብዙ ብዙ በሮችን ታልፎ የእግዚአብሔር ጀግና የእግዚአብሔር ሐዋርያ መሄድ የሚገባው ብዙዎች የሚድኑበት የጽድቅ ቃል የተቀመጠበት የእግዚአብሔር ሰው ጴጥሮስ limit ተደረገ። በር ተዘጋ። በኢየሱስ ስም በርሽ ይከፈታል፣ ይከፈታል። እኔ በር ሲከፈት ስላየሁ እዚህ እየተናገርኩ እኮ በመንፈሳዊ ጆሮ ይሰማል። በርሽ ተከፈተ፣ የተዘጋ በር ተከፈተ። እግዚአብሔር መጣ። ለምን ታውቃላችሁ? እግዚአብሔር የመጣው በማርቆስ እናት ቤት ጥብቅ ጸሎት ስለ ጴጥሮስ ምን እያለ ነበር? እየተጸለየ ስለ አንቺ እኮ እዚህ የደረስሽው እናቶች አልቅሰው፣ እኔ የአልቃሽ እናቶች የአልቃሽ አባቶች ውጤት ነው አሉ። እዚህ ጉባኤ ውስጥ ስለ እኔ ያለቀሱ አሉ፣ የጸለዩልኝ አሉ፣ ቃል ያወጡብኝ አሉ፣ ስለ እኔ የማለዱ አሉ፣ ያለቀሱ አሉ። ከተንበረከኩ ካለቀሱ ካማሩ ምን ይላሉ? እንደኔ አይነቱ ይወልዳሉ። ይንበረከካሉ ይላል፣ ያምጣሉ ይላል፣ ይወልዳሉ ይላል። ከምጣቸው ደግሞ ምን ይላሉ? ያርፋሉ ይላል። ኢየሱስ ጌታ ነው። ከዛ እየተጸለየ እየተጮኸ ይፈታ የእግዚአብሔር ጀግና በኢየሱስም ትፈታላችሁ። ነገራችሁ ይፈታል። ከዛ ተገለጠ መልአክ። መልአክ ተገልጦ ተስፋ ቆርጦ ተስፋ የቆረጣችሁ የእኔ ነገር ተዘግቷል ብላችሁ ተስፋ የቆረጣችሁ only believe, don't be afraid። ተስፋ አትቁረጡ። እግዚአብሔር መጥቷል። በነገራችሁ ላይ ጣልቃ ገብቷል። በጣም give up አድርጎ ተስፋ ቆርጦ ተስፋ ከመቁረጡ የተነሳ ሞቱን እየተጠባበቀ ተኝቶ ነበር። መልአክ መጣና ቀሰቀሰ። ለዛ ነው መጽሐፍ ሲናገር በኤፌሶን መጽሐፍ ምዕራፍ 5 ላይ አንተ የምትተኛ ምን በል ንቃ፣ ከሙታን ደግሞ ምን በል ተነሳ። አልሞተም እኮ ግን የሚኖረው እንደሞተ ነው። በኢየሱስም የሚቀሰቅስ መለኮታዊ ጣልቃ ገብነት በሕይወታችሁ አለ። ከዛ ምን አለው? ታጠቅ፣ ተነሳ። ምን አለው? ምን አለው? ሌላ ምን አለው? ልበስ ጫማህን አለው። አንተ የምትተኛ ሰው አይደለም። አንተ የምትገደብ ሰው አይደለም። አንስቼልሃለሁ ገደቡን፣ መዝጊያውን ከፍቼዋለሁ። ፊት ፊቱ እየቀደመ ራእይ እየመሰለው መልአኩን ተከተለ። ይኸውልህ ህልም እየመሰላችሁ እንዴ እውነት ነው ወይ እያላችሁ መንገዳችሁ ሲከፈት እውነት ነው ወይ እያላችሁ ሌላ ሀገር ስትሄዱ፣ እውነት ነው ወይ እያላችሁ እግዚአብሔር የተናገረው ህልም እየመሰለ በሕይወታችሁ ሲፈጸም ሲሆን
ኢየሱስ አሜን።
ከዛ አደባባይ ላይ ሲወጣ ማለት ነው ራእይ የሚያይ መሰለ። እንደዚህ በሉ፣ ህልም የሚመስል ነገር በሕይወቴ ይሆናል። አላሳልፍ ያለ ቅጥርን ያፈርሳል። የጩኸት ውጤት አላሳልፍ ያለ ቅጥርን ያፈርሳል። ኢያሪኮሽ ይፈርሳል። እግዚአብሔር ተናግሮ ከአንቺ ጋር ሆኖ መንገድሽን አቅንቶ እግዚአብሔር ከፊት ለፊትሽ ቀድሞ የጠነከረ ኢያሪኮ፣ ኢያሪኮ ማይታለፍ ኢያሪኮ ጩኸት ቅጥር ያፈርሳል። በኢየሱስ ክርስቶስ ስም አላሳልፍ ያለ ቅጥር እንደ እግዚአብሔር ሰው እናገራለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን አላሳልፍ ያለ ቅጥር ይፍረስ፣ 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 ይፍረስ። ቅጥር ፈረሰ፣ ቅጥር ፈረሰ።
የማይጠበቀውን ማንነት ለክብርና ለበረከት ይለውጣል። ጩኸት የማይጠበቀውን ማንነት እየጨረሱ ለበረከትና ለምን ይለውጣል? የማይለወጥ የሚመስለውን ማንነት፣ ማይለወጥ የሚመስል ማንነት መታወቂያ፣ እዚህ መታወቂያ የተቀየረው፣ ማንነት የተቀየረው፣ ነቀፌታ ይታወቅ ነበር። ነቀፌታ የእግዚአብሔር ሰዎች ሆነው በጽድቅ እየተመላለሱ አምላካቸውን እያገለገሉ ኪዳን እያላቸው እግዚአብሔር በእነሱ ላይ ስሙ ተጠርቶ ያህዌ ተጠርቶ እግዚአብሔር ጠርቷቸው ንጉሱን እያገለገሉ እግዚአብሔር ከእነሱ ጋር ሆኖ ዘመናቸውን ሙሉ እየተከተሉ ዘካርያስና ኤልሳቤጥ ነቀፌታ ነበር። ምንድን ነው በቤትሽ ያለ ነቀፌታ? ማትፈልጊው ነቀፌታ እስካሁን ድረስ ያለ ልጅሽ ላይ የተቀመጠ፣ ሴት ልጅሽ ላይ የተቀመጠ፣ አባት ላይ የተቀመጠ፣ ዘር ማንዘር ላይ የተቀመጠ ነቀፌታ ነው። ያቤጽ አንደኛ ዜና ምዕራፍ 4 ቁጥር 10 ላይ ከ9 ጀምሮ ማንነቱ ሊለወጥ የማይችል የጭንቅ ልጅ ምናምን ምንድን ነው? እስኪ የእናንተ ቤተሰብ ላይ ያለ እንቆቅልሽ፣ ማይለወጥ የሚመስል እንቆቅልሽ ምንድን ነው? እኔ እኮ ተስፋ የቆረጣችሁ የእኛ ቤት ነገርማ፣ የእኔ ልጅ ነገርማ፣ የእኔ ጉዳይ ጥያቄ ሳይመለስ ልሞት ነው፣ ወደ መቃብር ልወርድ ነው ብላችሁ ተስፋ የቆረጣችሁበት፣ በቃ እግዚአብሔር ዝም ብሏል ያላችሁበት፣ እግዚአብሔር ዝም አላለም። ስለ አንቺ እግዚአብሔር ዝም አላለም። ስለ እናንተ እግዚአብሔር ዝም አላለም። እንደዚህ አለ፣ አቤቱ አለ፣ እኔ ስሜ እንደዚህ ያቤጽ ነው። ነቀፌታ በቃ አለ ስሜ ላይ እንኳን ማንነቴ ላይ አለ። እኔ በጭንቅ ነው የተወለድኩት አለ። ጥሩ አይደለም። እኔ ስወለድ እኛ ቤት atmosphere ኡ ራሱ እኔ ስመጣ ጥሩ አይደለም የነበረው atmosphere። አንተ ግን እግዚአብሔር ስለሆንክ፣ ምንም ነገር ስለማይሳንህ፣ ትልቅ ስለሆንክ፣ ታሪክ ስለምትለውጥ፣ አድራሻ ስለምትለውጥ፣ ያለሁበት ሁኔታ መልካም ባይሆን፣ የኔ ማንነት የሚለወጥ ባይመስልም፣ አቤቱ መባረክን ምን በል ባርከኝ። አንተ ስትባርከኝ የሚለወጥ የማይመስለው ነገር የቤቴ እንቆቅልሽ ይለወጣል። አንተ ስትባርከኝ እንዲህ አለ፣ ባርከኝ፣ ወሰኔንና ድንበሬን ምን በልልኝ፣ አስፋልኝ። እጅ በማን ላይ ትሁን? በእኔ ላይ። ደግሞ ስትባርከኝ ወሰኔንና ድንበሬን አስፍተህ ባርከኝ። እስቲ መባረክ በሉ። አቤቱ በሉ። ስለሚሆን በሕይወታችን ላይ ስለሚሆን መባረክ በሉ። እጃችሁን አንሱ። አቤቱ በሉ። መባረክን ባርከኝ፣ ድንበሬን ወሰኔን አስፋልኝ። እጅ በእኔ ላይ ትሁን፣ እንዳያሳዝነኝ ከክፉ ጠብቀኝ። በጣም የሚገርመው እግዚአብሔር ምን አለው ይላል? ያቤጽ ተለመነው፣ ሰማው። ጩኸት፣ የጩኸት ውጤት ማይለወጥ የሚመስል ነገር ቢኖር እንደ ያቤጽ ስሜ ይቀየር። እስቲ ስሜ ተቀይሯል። ያዕቆብ እኮ ለዛ ነው። ያዕቆብ በብር ተባርኮ፣ በወርቅ ተባርኮ፣ በሴት ባሪያ ተባርኮ፣ በወንድ ባሪያ ተባርኮ፣ በሚስቶች ተባርኮ፣ የሁለት ክፍል ሰራዊት ሆኖ በከብትና በወርቅ ተባርኮ፣ በረከት ብርና ወርቅ አይደለም። እኔ ገና አልተባረኩም። ለእኔ አለ በረከት ስለገባው በእጆች መነካት፣ በመንፈስ መዳሰስ፣ የስሜ መለወጥና ማንነቴ መለወጥ አለበት። ለእኔ በረከት እሱ ነው። ብር አይደለም። ጥሩ ነው ብር፣ ወርቅ ጥሩ ነው፣ ጥሩ መብላት ጥሩ ነው፣ ጥሩ መንዳት ጥሩ ነው፣ ማጌጥ ጥሩ ነው። ሀብታም ሆንኩኛል። ለእኔ ግን በረከት እሱ ነው። በእጅ መነካት፣ በመንፈስ መዳሰስ፣ ስሜ እንዲለወጥ እፈልጋለሁ። ከእግዚአብሔር ጋር ምን አለ? ታገለ። ሰውነቴ እግዚአብሔር ሰምቶ የማይመልሰው ጸሎት ሁለት point አንስቼ ጨርሳለሁ። እግዚአብሔር ሰምቶ የማይመልሰው ጸሎት ምን አይነት ጸሎት? ምን አይነት ጩኸት ነው? ብትጮኺ ማይሰማ፣ እንደ ፈቃዱ ያልሆነ ጸሎት እግዚአብሔር አይሰማም። እሱን ማይመጥን፣ በተንኮል፣ በኃጢአት፣ በአመፅ፣ በክፋት። አንዳንድ ሰዎች ሲጸልዩ የተጻፈ ዜና የሚያነቡ ሁሉ ይመስላሉ። አንደበታቸው ላይ የጸሎት ፍሰት እንዴት እንደሚፈስ፣ ግን ወንድሞቻቸውን ይጠላሉ። በጥላቻ ሆነው ነው የሚጸልዩት። እየረገሙ ይጸልያሉ። ይቅር ሳይሉ ይጸልያሉ። ወንድሙን የሚጠላ ነፍሰ ገዳይ ነው የሚለውን ቃል እያወቁ calculated የሆነ ተንኮል እያደረጉ ይጸልያሉ። እንደዚህ አይነት ጸሎት እግዚአብሔር ይሰማል? አይሰማም። እንደ ፈቃዱ ያልሆነ ጩኸትንና ጸሎትን እግዚአብሔር ምን አይል? አይሰማም። እስቲ እንደዚህ በሉ፣ እንደ ፈቃዱ በሉ፣ ጸልያለሁ በሉ፣ እግዚአብሔር በሉ ይሰማል። ከሰማይ እሳት ወርዶ በፍርድ የሚጸልዩ ሰዎች አሉ። በፍርድ የሆነ ነካኝ፣ እንደዚህ ነገር አለብኝ፣ መንገዴን ዘጋብኝ ምናምን የሆነ ነገር ብለው ምክንያት ሰበብ ፈልገው እሳት ከሰማይ ወርዳ ምን ትበል ትብላ። ምን አለ ኢየሱስ? ምን አላቸው? ምን አላቸው? ይህንን ጸሎት ሲጸልዩ ምን ነው? እ? እ? ለዚህ አልመጣሁም። ይሄ እንደ ፈቃድ አይደለም። የሰው ልጅ የጠፋውን ሊያድን፣ ሊያስመልጥ፣ በምሕረት ባለጠግነት ሊታደግ፣ አመፀኛውን ሊያጠፋ አልመጣም። አመፀኛውን ሊያድን ነው የመጣው። የምትለምኑትን አታውቁም። ገሰጸው። እንደ ፈቃዱ ያልሆነ ጸሎት የምትጸልዩ ከሆነ፣ የምትጮሁት ጩኸት እውነተኛ ካልሆነ፣ በእግዚአብሔር ፊት ተመዝኖ ሚዛን ካልደፋ እግዚአብሔር አይሰማም። የመጨረሻ point፣ ባልተስተካከለ motive የሚጸለይ ጸሎት እግዚአብሔር አይመልስም። ዘፍጥረት ምዕራፍ 4 የመጨረሻ ጥቅስ አንብብልኝ። እግዚአብሔር ሰው 4:1። ባልተስተካከለ motive፣ what is your motive behind it? ከጀርባ የምትጸልዩት ጸሎት ምን አይነት ነው? በእግዚአብሔር ፊት ሲታይ፣ በእግዚአብሔር ፊት ሲመዘን ምን አይነት ነው? እግዚአብሔር ደስ የሚሰኝበትና የሚቀበለው ነው አይደለም? 4፣ ዘፍጥረት 4።
አዳምም ሚስቱን ሔዋንን አወቀ፣ ጸነሰች፣ ቃየንንም ወለደች። እርሷም ወንድ ልጅን ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤል ወለደች። አቤልም በግ ጠባቂ ነበር፣ ቃየንም የምድርን የሚያርስ ነበር። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀርባለሁ አቤልም ደግሞ አቀረበ። አቤልም ደግሞ ከበጎቹ በኩሩና በኩራትን ከስቡም አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም።
በቃ የሚገርም ተባለ። የሚገርም ነው። የጮኸበት፣ በአምላኩ ፊት የመጣበት motive መስዋዕቱ ላይ አይደለም ችግሩ። ያኛውን ከእርሻ የተመረጠው በኩር የሆነው በአምላኩ ፊት አመጣ። ያኛው ከበግ ርቢ በእግዚአብሔር ፊት አቀረበ። ሁለቱም በእግዚአብሔር ፊት ቀረቡ። ወደ እግዚአብሔር የምትቀርቡበት motive፣ ስትጸልዩ፣ ስታገለግሉ፣ ስናገለግል፣ ስንጸልይ፣ በፊቱ ስንመላለስ በምን አይነት motive ነው የምንመላለሰው? እግዚአብሔር ይመዝናል። ጸሎትን ይመዝናል። ሕይወትን ይመዝናል። ልብን ይመዝናል። እግዚአብሔር አምላክ ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ አልተመለከተም። ለምን? የጸለየበት፣ የቀረበበት፣ መስዋዕቱን ያቀረበበት motive ትክክል ስላልነበረ። በትክክለኛ motive እጸልያለሁ በሉ እስኪ። እግዚአብሔር ይሰማኛል።
ከዛ የሚገርመው ቀናበት። ትክክለኛ motive የሌላቸው ሰዎች ይቀናሉ። ቀናተኞች ናቸው። በጣም ጸላዮች፣ በጣም ቀናተኞች ናቸው። ይጸልያሉ፣ ግን motive ኣቸው የተፈወሰ አይደለም። እግዚአብሔር በትክክለኛ motive ይባርካል። Attitude ኣችንን በኢየሱስ ክርስቶስ ስም ያስተካክልልን። ለዛ ነው ለጢሞቴዎስ እንደዚህ ብሎ መከረው። ለጢሞቴዎስ መንፈሳዊ አባቱ እንዲህ አለ፣ እምነት ትልቅ ነገር ነው። የምታገለግለው በእምነት ነው። የዳንከው በእምነት ነው። መንፈስ ዓለም ላይ ያሉ ነገሮች ሁሉ የእምነት ዓለም ናቸው። መንፈሳዊ ዓለም ማለት የእምነት ዓለም ነው። የሚሆኑ ነገሮችን ሁሉ የምታደርገው በእምነት ነው። Access የምታደርገው በእምነት ነው። እምነት ጥሩ ነው። እምነትና በጎ ሕሊና ግን ይኑር። እምነት ጥሩ ነው፣ ግን ሕሊና በጎ ካልሆነ፣ የተፈወሰ ካልሆነ፣ attitude የተፈወሰ ካልሆነ በቃ ጉድ ይፈላል። አንተ ካህን መሆን አትችልም። አንተ ማገልገል አትችልም። ምክንያቱም በጎ ሕሊና የክርስቶስ ባህሪ ስለሆነ በክርስቶስ ባህሪ ተገለጠ፣ ተመላለሰ። ሌላ ምክር ሲመክረው ስታድግ በእግዚአብሔር ፊት አለ ማደግ በነገር ሁሉ ይገለጣል። በሆነ ነገር አድጎ፣ በጸሎት አድጎ፣ በቃል ሙላት አድጎ፣ በሆነ በሶስት ነገር አድጎ በሰባት ነገር መጉደል የለበትም። በዘጠኝ ነገር አድጎ በአንድ ነገር መጉደል የለበትም። ስታድግ እድገት proportional ሚዛናዊ ነው። በነገር ሁሉ በማስተዋልም እደግ፣ በጥበብም እደግ፣ እግዚአብሔርን በመምሰል እደግ፣ እግዚአብሔርን በማወቅ እደግ። ሰንካላ አይሁን ህይወት፣ ሰንካላ አይሁን። The spirit of disability፣ ሰንካላ መንፈስ፣ መንፈሳዊ አካል ጉዳተኛ አትሁን። ጤነኛ ሰውና አካል ጉዳተኛ የሆነ ሰው activity ያቸው ተመሳሳይ ነው አይደለም። መንፈሳዊ ስንክልና አይኑር በህይወት ላይ። በኢየሱስ ስም በእናንተ ላይ መንፈሳዊ ስንክልና አይኑር። አነሳው፣ በኢየሱስ ስም አነሳው። ሙላትን ተናገርኩባቸው። ሁሉ ሰው ተነስቶ ይጸልያል። ሃሌሉያ! የእግዚአብሔር ቃል ሲናገር እግዚአብሔር ስንት ጊዜ ተናገረ ይላል? አንድ ጊዜ ተናገረ። እኔስ እሱም ብቻ ሰማሁ። ኃይል ነው። ዛሬ ኃይል ተለቀቀ። መለኮታዊ ኃይል ተለቀቀ። ሕያው እግዚአብሔር ምስክሬ ነው። አዲስ ነገር ሆኖ ምንድን ነው የሚያምህ ወንድም? አንተ ፊት ለፊት ያለው የሚያምህ ምንድን ነው? እሺ፣ አዎ ያመሃል። እዚህ ሆኜ ዓይንን ከፈተው መለኮት እንደሚያምህ አየሁ። አሁን የፈውስ ኃይል ወደዚህ ጋር ዓይንህን ጨፍን፣ ጸልይ። Power Holy Ghost in the name of Jesus። ትመሰክራለህ፣ መጥተህ ትመሰክራለህ። የደዌ ጉልበት እየቀለጠ ነው ካንተ ላይ፣ ከደም ስር ውስጥ ደዌ እየተነቀለ ነው። ከጀርባ ላይ ይሄ እዚህ አካባቢ ይሰማሃል፣ ያማሃል፣ ያማሃል እዚህ አካባቢ አዎ። አታካቻ ካስተባ evidence እጅ ላይ አለ። የምትመረመርበት evidence ምናምን መድኃኒት ትወስዳለህ። አትወስድም? መድኃኒት painkiller ነው የምትወደው፣ የምትወስደው እሱ ነው። እስቲ የልጅነት አምላክ፣ የልጅነት አምላክ ዛሬ ዘመን ቆጥሮ ሊፈውሰኝ መጣ። አዲስ ነገር ሊያደርግ። ሃሌሉያ! እግዚአብሔር መጣ።
አሜን። እግዚአብሔር መጣ።
እግዚአብሔር አየኝ፣ ራራልኝ።
እግዚአብሔር ራራልኝ።
ኢየሱስ ጌታ ነው።
አሜን።
ዓይን ጨፍን። Power Holy Ghost in the name of Jesus። አሁን የደዌ ጉልበት በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ነቀል፣ ይነቀል፣ በኢየሱስ ስም ይነቀል፣ በኢየሱስ ስም በሰውነቷ አወቀች እንደሚል ቃል በጌታ በኢየሱስ ክርስቶስ ስም ተመርምረ ጤነኛ ሆነ ለእግዚአብሔር ክብር ትመሰክራለህ። ማን ነው ብርቱካን የምትባል ሴት? በበሳ የሚገርም አስታውስ። እሺ፣ ስታስታውስ ንገረኝ። ስታስታውስ መልእክቱን እነግርሃለሁ። ካላስታወስክ መልእክቱን አለ እ እ
ግን እንደዚህ close የሆነ የለም። ግን በስም ደረጃ ነው።
አዎ፣ መስሪያ ቤት ማን ምን ትባላለች? እና ታዲያ በእኔ ላይ የተሰራ መሳሪያ አይከናወንም።
በእኔ ላይ የተሰራ
እግዚአብሔር ደረሰልኝ።
እግዚአብሔር